ቱርካን ሶመርን ከህይወቷ ለማባረር ብዙ ጊዜ ወሰደባት አትመስልም። በመጨረሻም ታግላ ታግላ አንድ ጊዜ ወስና አንድ ጊዜ ቆርጦላታል። በተለይ ደግሞ ፍቺ ከፈጸሙ በኋላ በጭራሽ ከሱ ጋር መገናኘትም አትፈልግም። ከተገናኘው ትንሽ ይረብሻታል። ግን ሶመር ከእሷ በተቃረነ መንገድ ብዙ ሀዘን ውስጥ እየገባ ልቡ እየቆሰለ ነው። እሷን የሚያስታውስ ነገር ባሰበ ባየ በሰማ ቁጥር መረበሹ በጭራሽ የማይቆም ነገር ሆኗል። አሁን ቤት እንኳን ማታ ከመጣ በኋላ ግድግዳ ላይ የተሰቀሉት ፎቶዎች የሁለቱ ነበሩ። እሷን ስለሚያስታውሰው እሷን በዚህ መንገድ ማስታወስም ስለማይፈልግ እያንዳንዱን ከግድግዳ ላይ እያወረደ እየለቀማቸው ነበረ። ሩቻል ሶመር ምን ያህል እንደተጎዳ ገብቷታል። ልጇን አቅፋ አሁን እያባበለችው ነበር። ሶመር ማልቀስ ጀመረ። ሶመር ምን ማድረግ አለብኝ ከዚህ በላይ እያለ ነው። ምንድነው ከኔ የሚጠበቀው እያለ እናቱን ይጠይቃታል። እሷ አሁንም ቢሆን አቅፋ ታባብለዋለች። ብዙ እንዲጎዳ አትፈልግም። አብራ ሁሉ ጭራሽ እያለቀሰች ነበረ። ቱርካንም ቢሆን የብቸኝነት ኑሮን አንድ ብላ ጀምራለች። ከዚህ በኋላ ሶመር ቤቷም አይመጣም። አሁን ምግብ ልሰራ ብላ አንዳንድ ነገሮችን እያዘጋጀች ነው፣ እየከተፈች ነበረ። በጣም ስሜታዊ ሆናለች። ብዙ ነገር እያሰበች እየተረበሸች እየከተፈች እያለ እጇን ቆረጠችው። ተናደደች። እጇን ስትቆርጠው የበለጠ ያበሳጫትና ደግሞ ታለቅሳለች። እጇን የሆነ ነገር እየቀባችውና ፕላስተር ነገር እያረገችበት እያለቀሰች ነበረ። ከዛም በኋላ በጠዋት ወደ ስራ እየመጣች ነበረ። ሶመር ሁሉንም ቀድሟቸው በጠዋት መጥተዋል። እሷን በጠዋት መጥቶ ለማየት አሁንም ጉጉቱ እንደቀጠለ ነበረ። ወደ እንግዳ ተቀባዩዋ ጋር ከሄደ በኋላ ዝም ብሎ የቱርካንን ቢሮ ይመለከተዋል። ከዛ reception ኗ እንግዳ ተቀባዩዋ ቱርካንን ፈልገህ ነው አለችው። አይ አይደለም አይደለም እያለ ወደ ራሱ ቢሮ እየመጣ ነበረ። ድንገት እናቱም ቀድሞ መጥታ ነበረ። ከዛም በኋላ ወደ ኦዛር ቢሮ እየገባች በሩን ከፈት አርጋ አንገቷን ዝቅ አርጋ ትመለከታለች። ኦዛር አልመጣም፣ ጨነቃት። ከዛ ሶመር አባዬ እኮ አልመጣም እያላን ነበረ። አዎ አልመጣም፣ የእሱ ነገር በጣም እያስጨነቀኝ ነው አለችው። አዎ ጀልባ ላይ መኖር ጀምሯል እማዬ እያለ ነበረ። እባክህ ቢያንስ አንድ ጊዜ ሂድና ጠይቀው አለችው። የማይመስል ነገር እያላን ነበረ። ሩቻል ወደ ራሷ ቢሮ ገባች። ከገባች በኋላ ብዙ ብዙ አሰበች። ምን ላርግ እያለች ከተመላለሰች በኋላ ወደ ሙስጠፋ እየደወለች ነበረ። Hello ሙስጠፋ እያለችው ነበር። ወይዘሮ ሩቻል ሰላም እያላን ነበረ። ሙስጠፋ ላይ ነገር ፈልጌ ነበረ እያለች ጠየቀችው። ከዛ እሱ ለምን ነበረ እያላን ነው። ታውቃለህ በሶመርና በአባቱ መካከል ያለው ግንኙነት እንደተበላሸና አሁን ደግሞ ያሉበት ሁኔታ ጥሩ አይደለም እና ምናልባት አንተ ብታስታርቃችሁ ብዬ ሀሳብ ነበረኝ አለችው። ወይዘሮ ሩቻል ይህ እንኳን ለእኔ እኮ አስቸጋሪ እኮ ነው ይላታል። እባክህ ሙስጠፋ እባክህ እያለችው ነበረ። ወይዘሮ ሩቻል እንደ ቤተሰብ ብዙ ነገር ውስጥ አልፈናል፣ ለሱ ብዬ እኔን የማረገው እያላን ነበር። ከዛ ዳሪያ እንዴት ናት ብላ ጠየቀችው። ደህና ናት ደህና ናት ምንም አትል እያላን ነበረ። ስልኩ ተቋረጠ። ከዛ በኋላ ሙስጠፋ እንዴት አድርጎ ሶመርና አባቱ ኦዛርን እንደሚያገናኛቸው እያሰበ በድንገት ሴቪላይ መጣች። መጣችና ጠቅለል ብላ ሶፋ ላይ ጋደም እያለች ነበረ። እማዬ ምንድነው ነገሩ እያላን ነበረ። ትንሽ አሞኛል ስትለው ነበረ። አሁንም ቢሆን ዳሪያን እንዳላገኛት መሆኑ ነው እያላን ነበረ። ምነው የማይገናኝ ነገር የምታወራው? እኔ አሞኛል፣ አዎ ዳሪያን ላያት አልፈልግም፣ ግን ደግሞ አሞኛል ታውቃለህ፣ እሷን ሳይት የበለጠ እንደሚያመኝ በማለት ተናገረች። እማዬ እያስፈራራሽኝ መሆኑ ነው? ምንድን ነው የምትይው? ዶክተሩ የተናገረውን ነገር አልሰማሽም እንዴ? የአንቺ ህመም የሚነሳው ከአንቺ ስነ ልቦና ችግር ነው እያላን ነበረ። ነገር ግን እሷ ድርቅ ብላ ትከራከሯለች። እማዬ ወደድሽም ጠላሽም ዳሪያ ከኔ ጋር ትሆናለች፣ ምክንያቱም ሁለታችንም እንፋቀራለን። አንድ ጊዜ እኮ ምልሽን እኮ ብትሰሚ እያላን ነበረ። ሊወጣ ነው። ወዴት ነህ አለችው። እዚች ጋ እስኪ ለአንቺ መድኃኒትም ልግዛልሽ፣ ስራ ሄጄ ማግኘት ያለብኝ ሰው አለ ብሏት እየወጣ ነበረ። ቱርካን ወደ ስራ ተጣድፋ ልትሄድ ነው። በድንገት በር ተንኳኳ። በሩ ሲንኳኳ ለመክፈት እግረ መንገዷንም ከቤት ለመውጣትም ስትሞክር ድንገት ፋቲ ሊያንኳኳ እጁን እየሰነዘረ አገኘችው። ምንድን ነው አለችው። ቱርካን እንዴት ነሽ? ላናግርሽ ፈልጌ ነበር አላት። ይሄ ልትጨቃጨቀኝ ከሆነ የመጣው ምንም ነገር አልፈልግም አለችው። አረ ለመጨቃጨቅ አይደለም፣ 2 ደቂቃ ብቻ እናወራለን አላት። ከዛ እሷ ጥሩ ስራ ረፍዶብኛል፣ በአስቸኳይ ንገረኝና ትሄዳለህ እያለችው ወደ ውስጥ አስገባቸው። ሁለቱም ተቀመጡ። እሺ እየሰማሁህ ነው፣ ምንድን ነው ብላ ጠየቀችው። በመጀመሪያ ደረጃ ትላንትና በስነ ስርዓት አላወራንም ነበር ማለት ስቆጣሽ ነበረ፣ በጣም ይቅርታ ለሱ በጥሩ ሁኔታ ካልተናገርኩኝ፣ ግን ታውቂያለሽ ለወንድሜ ብዬ ነበር እንደዛ የሆንኩት። ታውቂያለሽ ወንድሜ እንደዚያ ነገር ሲያይ ጭራሽ ራሱን መቋቋም ይከብደዋል እና አንቺ ደግሞ እንደዛ ነገሩን ስታባብሽ እያለ ነበረ እኮ። ቢያንስ ምን አለበት አንድም ሰው እንኳን የኔን ሁኔታ ቢረዳ፣ እንደ እኔ እኮ ሆን ብዬ ምናምን ነገር ማድረጉ አስመሰላችሁት እኮ በማለት እየተናገረች ነው። ልክ ነሽ፣ ልክ ነሽ፣ ልክ ነሽ፣ ግን አንቺም እኮ ደረቅ እኮ ነሽ። ድርቅናሽ እኮ ነው ከሁሉም በላይ ወንድሜን እየጎዳ ያለው። እናትና አባትሽ ምናልባት በዚህ ከቀጠልሽ ከባድ ነገር ሊደርስባቸው ይችላል፣ ፈጣሪ ያድርገውና እና ላስጠነቅቅሽ ነበር የመጣሁት እያለ ነው። እና ይሄን ብቻ ልትለኝ የመጣው አለችው። አይ እሱ ብቻ አይደለም፣ እሱ ብቻ አይደለም፣ እንደ አጎት ሆኜ ልመክርሽም ጭምር ነበር የመጣው። ቱርካን ይኸውልሽ አባትሽን አታስከፊ እባክሽ። በእነዚህ ኮርማኖች ምክንያት ቤተሰቦችሽ እናትና አባትሽ ለብዙ ጊዜ ልባቸው ተሰብረዋል። አሁን ተፋተሻል እኮ እንዴት ደስ ይላል። ግን ታዲያ እነዚህ ሰዎች አጠገብ እስካሁን ድረስ ምን ታደርጊያለሽ? ምን ትሰሪያለሽ? ቆይ ለምን ከጎናቸው የምትሆኚው ይላታል። በአሁን ሰዓት እሱ ማውራት አልፈልግም አለችው። ቱርካን እንዴ አንቺ ቆይ ከዚህ የበለጠ ችግር ምንድነው ማየት የምትፈልጊው? እነዚህ ሰዎች እኮ በጣም ብዙ እኮ አሰቃይተውሻል እኮ ለምን ሰው የሚልሽን የማሰሚው? እቺ ሴቪላይ የምትባለው ሴት ባለፈው እንዴት ቤተሰቦችሽን እንዳዋረደች ታውቂያለሽ ብላ ብላ ደግሞ ጭራሽ ዳሪያን እቤት አመጣቻት፣ ስራ እየሰራቻን ነበረ በማለት ተናገር። ምንድነው የምትለው? ምንድነው የምታወራው? እያለች ጠየቀችው። ስለ ዳሪያ ነው የማወራው። ዳሪያ ዩኒቨርሲቲ ሆና ትምህርቷን የምትከታተል ይመስልሻል? በአሁን ሰዓት ላይ እንደዛ አይደለም። በአሁን ሰዓት የምትገኘው እነ ሴቪሌ ቤት ውስጥ ነው። በራሴ አይን ያየኋት ስራ እየሰራች፣ ልብስ እያጠበች፣ እያሰጣች ምናምን ነገር። እንደውም እኔ መጀመሪያ ላይ ምን ልታደርግ መጣች ብዬ ከሌላ ሰው ጋር ተመሳስላብኝ ነበረ። ከዛ በኋላ ያ ሙስጠፋ የሚሉት ልጅ መጣና ከመኪና ወረደ። በእጁ ስጦታ ምናምን ነገር ይዞ ነበረ። ከዛ ሳማትና እጇን ይዞ ወደ ቤት ይዞ አገባ። ምን ማለት ነው ታዲያ ይሄ እያላን ነበር። ዊ ዳሪያ፣ ዊ ዳሪያ፣ ምን እሳት ውስጥ ነው ደግሞ የገባሽው እያለች ቱርካን ትናገራለች። ቱርካን ይኸውልሽ ዳሪያ እዛ ቤት እየኖረች እንዳለ ወንድሜ ቢያቅ ማለት ነው ቀጥ ብሎ ነው በቃ የሚወድቀው። ምንም ከዚህ በላይ እንኳን የሚታገስበት አቅም አይኖረውም። ከቤታችን አስክሬን ነው የሚወጣው። ተይ እባክሽ ምከሪያት እህትሽን እያላን ነበር። እሺ አናግራታለሁ፣ በቃ አሁን ወደ ቢሮ መሄድ አለብኝ ብላ እየወጣች ነው። እሱም ይወጣል። በሌላ በኩል ዳሪያ የሙስጠፋን ገንዘብ ለመበተን በደንብ እያቀደች ነው። የኢዝሚር ውስጥ አለ የሚባል ቆንጆ አፓርታማ ለመግዛትም ለመከራየትም ጋዜጣ ላይ ብዙ ማስታወቂያ እያነበበች ነበረ። ጃናን አጠገቧ ነበረች። ተመልከች፣ ይሄ ቤት ደግሞ የመዋኛ ገንዳ ጭምር አለው፣ ግን በባህር ዳርቻ ቢሆን በጣም ደስ ይለኛል ትላታለች። ከዛ ጃንን ግን ገንዘቡን አይተሸዋል? ምንድነው? ህልም ነው ቅዠት ነው? ከየት ነው ገንዘቡ የምታመጨው? ቀልድ አይደለማ ትላታለች። ከዛ ዳሪያ ተይ እባክሽ ገንዘቡ ችግር የለም አያሳስብም እያለቻት ነው። በድንገት ሴርዳር መጣ። ሁለቱንም ሰላም ብሏቸው ተቀመጠ። ከዛም በኋላ ሙስጠፋ በጣም ብዙ ደውሎልኝ ነበረ። ከዛም በኋላ ዳሪያን እፈልጋታለሁ አለኝ። ለምን አንቺ ስልክሽን የማታነሺው እያላን ነበር። ቶ ትንሽ ይንገላታ ትንሽ ይሰቃይ ገና እግሬ ስር ይወድቃታል ትላለች። ከዛ ጃንን ሁለት ትኬት ታወጣች። ተመልከት ዛሬ ማን እንደሚመጣ ብቻ አይ፣ የሚገርሙ አገራችን ውስጥ ታዋቂ የሆኑ የሙዚቃ ባንዶች ይመጣሉ። ይኸው የእነሱ ኮንሰርት መግቢያ አለችው። ደስ አለው። በጣም ነው የሚገርመው፣ ይገርማል እያላ ነበር እኮ ለአንተና ለዶኖሽ ነው የገዛሁላችሁ፣ ሁለታችሁ ግቡ ትለዋለች። ደነገጠ። በጣም ደስ አለው። የምርሽን ነው እርግጠኛ ነሽ እያለ ነበር። አዎ ለሁለታችሁ ነበር የገዛሁት፣ ምን ችግር አለው? ለዶኖሽ ደውላ ንገራት አለችው። ደስ አለው። ወደ ዶኖሽ ደወለ። Hello ዶኖሽ እያለ ነበር። አቤት ሴርዳር፣ ምነው በዚህ ሰዓት ስትለው ነበር። ዶኖሽ ይኸውልሽ በአሁኑ እምቢ እንድትኝ አልፈልግም እና ዛሬ ማታ በጣም የሚገርም ኮንሰርት አለ፣ የምንወዳቸው ዘፋኞች ይመጣሉ፣ እዛ ሆነን ሙዚቃቸውን እንሰማለን፣ እንሂድ እያለ ነበረ። ኧረ እኛ ቤት ውስጥ ቦምብ ፈንድቷል፣ ምን ሆናል እንደዚህ እሳት ተለኳኩሶማ ትቻቸው ኮንሰርት ምናምን አላስበውም፣ እሺ ራሱ ብሎ ሰውነት አይታዘዝልኝም አለችው። ዶኖሽ ለምነው የምትጨናነቂው? ምን አለበት ቢያንስ እሺ ብትኝ እያለ ነበረ። አይሆንማ ሴርዳር አይሆንም እያለችው ነበረ። ምሮ እኔ ማላውቀው ሌላ ችግር ተፈጥሮ ነው ብሎ ጠየቃት። አይደለም ግን በቃ የታወቀው ነው፣ ግን ቢሆንም ቤተሰቦችን በሳትቼ የትም አልሄድም ስትለው ነበረ። ከዛ እሱ ይቅርታ እሺ አስቸገርኩሽ መሰለኝ ብሎ ስልኩን ዘጋው። ከዛ እሷ ሴርዳር ሴርዳር እያለች ስልኩ ተቋረጠ። አሁን ቱርካን እያበደች ወደ እነ ሴቪላይ ቤት መጣች። ሴቪላይ በሩን ከፈተች። ምን አይነት ነገር ነው? ቆይ ዳሪያ የት አለች? ዳሪያ ዳሪያ ነይ ውጪ እያለች ስትጮህ ነበረ። ደግሞ ተረጋጊ እንጂ ቱርካን ምን ሆነሽ ነው ብላ ሴቪላይ ጠይቃታለች። ዳሪያ የት አለች? ዳሪያን ፈልጊያት ነበረ። ዳሪያ የት ነው ያለሽው? ውጪ፣ የት ነው የደበቅሻት ብላ ትፈልጋታለች። ዳሪያ እዚህ የለችም፣ ዳሪያ የለችም እያለች ሴቪላይ ትናገራለች። አንቺ ደግሞ የኔን ስጨርሽ ወደ እሷ ሄድሽ፣ ለምሮ እህቴን ማታያት ጭራሽ ብለሽ ብለሽ እቤትሽ አምጥተሽ ስራ ታሰሪያታለሽ እንዴ እያለች ቱርካን ሴቪላይ መክሰስ ጀመረች። ሴቪላይ ምንም የምታውቀው ነገር እንደሌለ ትናገራለች። እንደውም ዳሪያ አሁን ጭራሽ ከቤት እንደወጣችና በጭራሽ አሁን እንደማትመጣ ትነግራታለች። ምን ማለት ነው ልጆቹን ማጋባትና ከዛ እዚህ ስራ እንድትሰራ ማስገድድ ማለት ትላታለች። ቆይ አንዴ ቆይ አንዴ ምን ማለት ነው ማጋባት ማለት ቀልድ ነው እንዴ ትላታለች። እንደማታውቂያቱኝ ሴቪላይ እንደማታውቂያቱኝ ይኸውልሽ እህቴን እዚህ አምጥተሽ ባሪያ ልታረጊያት አትችይም ብላ ቱርካን ትጮኻለች። ሴቪላይ ደነገጠች። ቱርካን ብዙ ብዙ ብላ ወጣች። ሴቪሌን ግን በጣም ትኩረቷን ያሳባትና ያስደነገጣት የሁለቱ ተጋብተዋል የሚለው ነገር ነበረ። ቱርካን ስልክ እያናገረች እየወጣች ድንገት ፋቴን አገኘችው። ቱርካን ብሎ እየጠራን ነበረ። ከዛ ሰው ዞር ብላ አየችው። ምን ታደርጋለህ እዚህ ስትለው ነበረ። የታለች ዳሪያ? ዳሪያ እዚህ የለችም እንዴ ብሎ ጠየቃት። አሁን ከዚህ እሷ ወጥታለች ሄዳለች አለች ብላ ነገረችው። ምን ማለት ነው? እንዴት እንዴት? እሺ ለማንኛውም በቃ ምንም አታስቢ፣ እኔ ወይ ያን ልጅ ሲመጣ እናግረዋለሁ እያላት ትታው ሄደች። በአንድ በኩል እነ ዳሪያንም ቁጭ ብለው እያወሩ ናቸው። ነገር ግን ቱርካን በጣም ጨንቋት ወደ ዳሪያ ትደውላለች፣ text ም ትልካለች። አዎ ቱርካን እየደወለች ነው፣ text ም ትልካለች። እንግዲህ ሰሞኑን የሆነ ነገር ሆናለች። ንዴቷን ብስጭቷን እኔ ልታንጸባረቅ ነው የምትደውለው። ሌላ ቁም ነገር ምንም ነገር የለውም። እንግዲህ እኔ ምንም ልረዳት አልችልም። እንግዲህ እኔ አሁን ቤት አፓርታማ የሚሸጥልኝ ሰውዬ ሄጄ ላገኘው ደላላውን፣ ከዛ ቤቴ የለኝ ምንም አይሰራልኝም እዚህ ከእሷ ጋር መጨቃጨቅ ስትል ነበረ። በሌላ በኩል ኤፍራን ከሀይላ ጋር ቆመው እያወራ ነው። አዳዲስ የሚመጡ መልእክቶችን እየተመለከተ ድንገት የሆነ ፖስታ አነሳና ደበቀው። ከዛም በኋላ በድንገት ሳድቅ መጣ። ልጆች እንዴት ናችሁ ብሎ ሰላም አላቸው። ቅርብ ጊዜ ቀለበት ስላረጉ ደስ ብሎት እያናገራቸው ነበረ። ማድረግላችሁ ነገር ካለ ደስ እያለኝ ያደርግላችኋለሁ ሲላቸው አቶ ሳድቅ ምንም አታስብ፣ አሁን እኮ ሶመር ሁሉን ነገር ወጪው ሸፍኖልናል ብሎ ኤፍራን ተናገረ። የሶመርን ስም ሲጠራ ሳድቅ በጣም ተናደደ። ከዛም በኋላ ኤፍራን ቀስ ብሎ ከአይላ ጋር እየወጣ ነው። የቀደሙን ደብዳቤ ለምን የደበቅከው አለችው። እሱ ከኪስ ውስጥ እየወጣ በእጁ እየያዘው ኧረ ከዩኒቨርሲቲ የተላከ ደብዳቤ ነው ዳሪያ መባረሯን የሚያሳይ ብሎ ተናገረ። ደነገጠች። ምን ልበል እንግዲህ ሳድቅ ደግሞ ይህን ካየው ሌላ ነገር ነው የሚመጣው። ዳሪያ ደውላ አባቴ በጭራሽ እንዳያውቅ ብላኛለች። ምን ላድርግ ከአቅሜ በላይ ሆነ እያለ እያወራት ይሄዳል። አሁን ፋቴ ሙስጠፋ እስኪመጣ ድረስ እየጠበቀው ነበረ። ሙስጠፋ ከመኪናው ወረደ። ወደ ፋቴ እየጠጋ እንዴ አንተ ማን ነበርክ? የዳሪያ አጎት ነህ አይደለ እያሉ ነበረ። በደንብ ታስታውሳለህ። እኔ ደግሞ ስምህን አላስታውስም ጭራሽ አለው። እኔም አላስታውስም። ምን ነበረ በሰላም ነው እያለው ነበረ። አንተ ግን ትንሽ ጭንቅላት የሚባል ነገር የለም እንዴ? ምን ማለት ነው ዳሪያን አምጥቶ እዚህ ቤት መቆለፍ ማለት ጭራሽ ስራ እያሰራት ምናምን ነገር አለው። የምን ስራ ምንድን የምን ስለምን መቆለፍ ምንድን ነው የምታወራው እያለ ሙስጠፋ ጠየቀው። ከዛ ፋቴ እንዴ በራሴ በአይኔ ያየሁትን ነገር እኮ ነው የምናገረው። ምን ሆናል? ሰው የነገረኝን ነገር መሰለህ እንዴ? እዚህ ቤት አምጥታት ነበረ። አሁን ወንድሜ ይህን ነገር ካወቀም እንደሚፈጠር ታውቃለህ እያሉ ነበረ። አይ አጎቴ ደግሞ አሁን ደግሞ ሀሳብ ይሆንካ እንደ ለምንድነው እንደ ሀሳብ የምትሆነው? ቆይ ግራ ገባኝ እኮ ባለፈው ለታ ለገንዘብ ብለህ ቤታቸውን ካልሸጥኩኝ ብለህ ስታስፈራራቸው አልነበር እንዴ? ዛሬ ደግሞ ከመቼው ሀሳብ የሆነ መጣ አለው። ስማ ሁሉን ነገር አውቃለሁ፣ ስማ ሁሉን ነገር አውቃለሁ፣ አትከራከር ይለዋል። ከዛ ሙስጠፋ እሺ ለማንኛውም ምን ፈልገህ ነው የመጣው ሲለው ነበረ። ከዛም በኋላ ፋቴ ምንም ፈልጌ አይደለም የመጣሁት፣ ሰላም ስጠን አትበጥብጠን ሲል ነበረ። ጥሩ ለማንኛውም በቃ አሁን አንተ በአንተ ቤት ብልጥ ሆነህ ነው የመጣው እንግዲህ ምን ላድርግ ብሎ ቼክ አወጣ። ከዛ ስንት ልጻፍልህ እያለ ቼኩ ላይ ስምህን ንገረኝ እያለው ነበረ። ገንዘብ በራሱ ጻፈና ከዛ ስምህን ንገረኝ እያለው ነበረ። ከዛ ፋቴ ምን ነው ቀላል ገንዘብ ጽፈህ እንደማሸውደኝ ታውቃለህ አይደል እያለ ነበረ። ከዛ ሙስጠፋ እየሳቀበት ስምህን ንገረኝ በቃ እያለ ነበረ። ፋቴ ስሙን ነገረው፣ ገንዘቡን ቼኩን ይቀበላል። በሌላ በኩል ቱርካን ተቻኩላ ወደ ስራ እየመጣች ነው። ፈጥና ወደ ኦዛር ቢሮ ስትገባ ስብሰባ ያለ መስሏን ነበረ፣ ግን የነበረው ሶመር ብቻ ነበረ። ማንም አልመጣም እንደ እያለችው ሰላም አለችው። ከዛ ተቀመጠች። ዝም ብሎ አያት። እንዴት ነሽ ግን አላት። እኔ ደህና ነኝ፣ አንተ እንዴት ነህ አለችው። እኔም ደህና ነኝ ይላታል። ለረዥም ጊዜ የማይተዋወቁ ዛሬ ገና የተግባቡ ነበር የሚመስሉት። አሁንም ቀና እያለ ያያታል፣ እሷም ቀና እያለች ታየዋለች። ይተያያሉ። ከዛ አፍሮ ዝቅ ይላል፣ እሷም ታፍርና ዝቅ ትላለች። ከዛም በኋላ በቃ ሩቻል ጋር ልሂድ ብላ ቶሎ ብላ ከቢሮ ወጣች። በዚህ መንገድ ስትወጣ ሶመር አሁንም እያዘነ ነው። ከዛ ቱርካን ወደ ሩቻል እየቀረበች መቼስ አሁን የመጣሁት ልወጣ ነው ከድርጅቱ ልለቅ ነው እንደማትኝ ተስፋ አደርጋለሁ ትላታለች። ሩቻል ኧረ በጭራሽ እንዴት ሆኖ እንዴት እንደዛ ይደረጋል እያለች ቱርካን ተጠግታ አብራት ታወራታለች። ታውቂያለሽ ሶመር ባለፈው አድናቂውን ትችት ይሁን እንደ እናቴ እንደ ሩቻል እየሆንሽ ነው ብሎ ነበረ፣ እኔ ግን ምንም አልገባኝም እያለቻት ብዙ ብዙ ነገር የወዲ ወዲዋን ስትነግራን ነበረ። ሁለት ሴቶች አብረው ይማከራሉ። ቱርካን ገና ብዙ የሚጠብቅሽ ነገር አለ፣ ይኸውልሽ ወደፊት ባጣሹ ነገር እንደማትጸጸች የሆነሽ ለብዙ ነገር መታገል አለብሽ። እኔ አሁን ኦዛር ከዚህ በኋላ እቤት እንደማይመጣ ነግሮኛል። በቃ የፈለገ በወደውም ነገር ግን እያየሁት ነው ያጣሁት። ይህ ሁሉ የመጣው ድሮ በተፈጠረው ነገር ነው። እንደገና ነገሮችን ወደኋላ መመለስ አልችልም። በጣም ነው ናፈቀኝ እያለች ሩቻል ታስረዳለች። ቱርካን እሷን ብትሆን አዝና እየሰማች አልነበረም። በሌላ በኩል ሙስጠፋ በቀጥታ ወደ ቤት እየገባ ነው። እናቱ ቁጭ ብላ እየጠበቀችው ነበረ። ስማ ዳሬት አለች። የሰማሁት ነገር እውነት ነው? ከዳሪያ ጋር ተጋብታል እንዴ አለችው። ማን የነገረሽ ይላታል። ማንስ ነገረኝ? ማን ምን ትርጉም አለው? በል ተናገር፣ ተጋብታችሁ አልተጋባችሁ ብላ ጠየቀችው። እማዬ ተይኝ በቃ ጨቅጭቂኝ እባክሽ ተይኝ በቃ ምንም አረግሽ ምንም ነገር እኔና እሷ አንድ ላይ መሆናችን አይቀርም ብሎ ተናገረ። ሙስጠፋ እኔ እኮ ቤተሰቦቿን በጣም ነው እኮ መፈራቸው። የእሷ ቤተሰቦች በጭራሽ ለእኛ አይሆኑንም። ምናካ ቆይ አንተ ከማን ጋር እንደዚህ አይነት ግንኙነት ውስጥ መግባት እንዳለብህ አንተ አታውቅም እንዴ አለችው። እማዬ ተይኝ በቃ ተይኝ ብሏት ጮሆ ጮሆ እሱ ወጣ። በአንድ በኩል ሴቪ ላይ ስልክ እየደዋወለች ነው። ቱርካን እንዲሁም ሩቻል ባሉበት ስብሰባው ተጀምሯል። ሶመርም አብሯቸው ነበረ። ከዛ ሳልቹክ እያስረዳ ነበረ። አዎ ስራው እየተካሄደ ነው ያለው፣ አዳዲስ ነገር ካለ ሪፖርት እናደርጋለን ይላል። ጥሩ በቃ እኔ እንግዲህ አቶ ካርታልን ብናገኘው ቶሎ በፍጥነት ደስ ይለኛል፣ ቶሎ ብናማክረው እያለ ሶመር ይናገራል። ከዛም በኋላ ቱርካን አንድ ነገር አስታውሰች። ትናንትና እናቷ ካርታል ጋር ሄደሽ interview ያደርግሻል ስራ እሱ ጋር ግቢ ብላን ነበረ። ካርታልም ቢሆን እንደነ ሩቻል ባለሀብት ነው። ከዛም በኋላ ቱርካን አሁን ይህን አስታውሰችና አቶ ካርታል የምትሉት ሰው እያለች ገና ወሬ ስትጀምር ታውቂዋለሽ እንዴ ብሎ ሶመር ጠየቃት። አላውቀውም ዝም ብዬ ነው እያለች ትናገራለች። ከዛ ስብሰባው በዚህ ተጠናቀቀ። ሶመር የካርታልን ስልክ ፈልጉልኝ እያለ ነበረ። ኦዛር በሌላ በኩል ኑሮውን ጀልባ ላይ አድርገዋል። እዛው ኑሮውን ቀጥሏል። በድንገት ሙስጠፋ ወደ ድርጅቱ እየመጣ ወደ ኮርማን ድርጅት ቱርካንን በር ጋር አገኛት። ሁለቱም ተጨቃጨቁ። በአንድ በኩል እሱ ዳሪያን አፈቅራታለሁ እያለ ነው። አሁን ግን ከቤት ወጥታ እንደሄደችና ወደ ዩኒቨርሲቲ እንደተመለሰች ነገራት። ጭራሽ ስልክ እየደወለችላት አልነሳ እንዳላት ስትነግረው እሱ ደግሞ ዋሻት። ይህም ዳሪያ ፈተና ነች፣ እኔ ራሱ በስልክ አላገኟትም ብሎ እየዋሻን ነበረ። ከዛ ሶመር መጥቶ ሙስጠፋን ትንሽ አናገረው። ሙስጠፋ ከዛ አባታችንን ዛሬ ማታ ሄደን እንጠይቀው ሲለው ሶመር ግን አንድ ጊዜ ወስኛለሁ፣ እኔ አንድ ጊዜ ከቆረጥኩኝ ቆረጥኩኝ ነው፣ ወደኋላ መመለስ አልፈልግም ብሎ ሄደ። ይህ የሶመር ንግግር ቱርካን ትንሽ ያስደነግጣት ይመስላል። በዚሁ ተለያዩ። ፋቴ ከሙስጠፋ የተቀበለውን ገንዘብ እንደተለመደው እየዘራው ነው፣ እየበተነው ነው። ማታ ደግሞ ቴሌቪዥን ገዝቶ መጣ። ከዛ ኔዜ ስታየው ከየት አመጣ አለችው ገንዘብ ስትለው ባክሽ የአዲስ የተለቀቀ ቲቪ ነው አያምርም ይላታል። ጥያቄን አልመለስክልኝም ገንዘቡን ከየት አመጣ አለችው። ያ ወንድ ልጅ ከሰራ እኮ ገንዘብ ያገኛል። እኔ ምልሽ ወደ ሳራፍ ሴት ልጅ ሄደን እስኪ የወደፊት ሚስቴን እናያታ ታዲያ ቤተሰብ መገንባት ፈልጋለሁ፣ እስኪ ባክሽ እንደዛ እናርክ አላት። እሺ አለችው። ነገ ወርቅ ገዝተን እንሂድ እያላን ነበረ። እሷም እሺ ብላ ተቀበለችው። ከዛም በኋላ እሷ እንዴት ሳድቅ በገንዘብ እየተቸገረ እንዳለ ነገረችው። ከኪሱ ውስጥ አወጣና የተወሰነ ገንዘብ ሰጣት። ቢያውን ፈንዲሻ አምጪልኝ አዲሱን ቴሌቪዥን ለመረቅ እያላን ነው እየሳቀችበት ትወጣለች።
ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ክቡራን ተመልካቾች የወፍ ጎጆ ድራማ ከተጀመረ ብዙ ክፍሎች ተቆጠሩ። ውድ ተመልካቾች የወፍ ጎጆ ድራማ አሁንም ቢሆን ይቀጥላል። ሁልጊዜም ቢሆን ዘውትር እየመጣችሁ የምትከታተሉ በላይካችሁ በኮሜንታችሁ የምታግዙኝ የዘውትር ተመልካቾች በጣም በጣም አድርጌ ለማመስገን እወዳለሁ። ውድ ተመልካቾች በቀጣይ በአዳዲስ ክፍሎች ድጋሚ የምንገናኝ ይሆናል። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።